በፈጣሪ ስማት እኛ ነው የሚጠሩት፣ እኛ ነው። What's up YouTube, it's your boy ናፊ። ዛሬ ደግሞ በሌላ ባበደ ጨርቁን በጣለ ቪዲዮ ከች ብለናል። ዛሬ እንግዲህ እዚህ ጋር ዴቭም አለች፣ ዴቮ። ዛሬ እንግዲህ የሆነ ሪዞርት ነው የምንሄደው። እዚህ ካምፓላ ውስጥ ያለ አንድ አሪፍ ሪዞርት አለ። So እዛ ሄደን አሪፍ ጊዜ እናሳልፋለን። So let's go together። በፈጣሪ ስማት ተበልተን ነበር ይላል። ተበልተን ነበር ማለት ይሄ ነው። የሚገርም አተራረፍ።
አንተ ለትንሽ
ፀጉሬ እንዴት እንደሚያደርገው ንፋስ።
አዎ፣ ይሄ እኮ አይሆንም እኮ በእናትህ በዚህ ሁኔታ።
ተበልተን ነበር ነው የምልህ። So guys፣ አሁን almost ደርሰናል። ከፊታችን ያለው ነው ስፔኪ ሪዞርት። You can stop it. So guys፣ ፀጉራችን ሌላ ታሪክ ሌላ ታሪክ ውስጥ ገብቷል።
እንደዛ አምሮብኝ ከቤት ወጥቼ።
በቃ ነፋስ እኮ ነው አየህ። So guys፣ ይህንን ይመስላል ስፔኪ ሪዞርት ማለት እንደምታዩት ነው። በጣም የሚያምር ቦታ ነው። አይደለም፣ እኔ እኮ ካሜራውን እኮ ከፍ አድርጌዋለሁ። ስፔኪ ሪዞርት ማለት ይሄ ነው guys። ስለዚህ ውስጥ እንገባና ደግሞ እስቲ አሪፍ አሪፍ እንትኖች አሉት፣ እሱ እናሳያችኋለን። ከዛ በመቀጠል ደግሞ አሪፍ አሪፍ ጊዜያትን ለማሳለፍ እንሞክራለን ማለት ነው። ስማን ቦታው በጣም ነው የሚያምረው ታውቃለህ። እኔ በጣም ነው የሚመቸኝ።
ጽድት ያለ እኮ።
እዩት view ን guys፣ ሌላ ታሪክ።
ምን የለ።
ሌላ ታሪክ ነው። አዎ፣ የሆነ ነገር ነው የሚለካ እዚህ ስትመጣ እግዚአብሔር።
መንፈስ ይታደሳል።
እዚህ ጋር አካባቢ የሆነ እንትን አለ፣ ዋና ምናምን አለ። በውስጥ በኩል እናሳያችኋለን። Actually ወደ ዋናው መግባት አይቻልም። ወደ ዋናው ውስጥ መግባት አይቻልም። ምክንያቱም ካልከፈላችሁ መግባታችሁ። እኛ ደግሞ ዛሬ የመዋኘት እንትን የለንም፣ ግን ማሳየት የምንችልበት ሁኔታ ካለ እናሳያችኋለን ማለት ነው። So ወደ ውስጥ እዚህ ጋር መግቢያ ያለ ፍተሻ፣ ወደ ውስጥ እንግባና እንገናኛለን። Let's go።
A few moments later.
So guys፣ ዛሬ ለሁለተኛ ጊዜ ነው እየመጣሁ ያለሁት እዚህ። ባለፈው መጥቼ የሆነ ፕሮግራም አላቸው እዚህ፣ የሆነ እንደ ኮንፈረንስ ነገር አላቸውና በዛ ምክንያት ዝግ ነው ተብለን ከ5 ቀን በፊት ተመልሰን ነበር እዚህ ቪዲዮ ለመቅረጽ መጥተን። አሁንም ደግሞ ድጋሚ ኮንፈረንሱ አላለቀም ተባለን መጥተን እና I think እንደ ስብሰባ ነገር ነው መሰለኝ፣ እንደ ስብሰባ ነገር ነው። ፕሬዚዳንቱ እዚህ ነው ያለው I think፣ ምክንያቱም በጣም ትልቅ ጥበቃ ነው ያለው እዛ ጋር፣ እንትን ራሱ አለ ምናምን፣ ምንድነው ኦራል ምናምን ታንክ የሚመስል ነገር አለ ምናምን። አዙሬ መቅረጽ የምችል አይመስለኝም፣ ምክንያቱም risk ነው ለኔ፣ ለዛ ነው። ከዛ ውጪ በር ላይ እንዴት እንዴት አድርገው ሲጠይቁኝ እንደነበረ፣ እንዴት እንዴት አድርገው የት ነው የምትሄዱት፣ ለምንድነው የምትገቡት፣ ውስጥ እንትን አላችሁ ወይ Room ይዛችኋል ወይ ወይ እዚህ ነው ያረፋችሁት ወይ ምናምን ምናምን፣ አይ እንዲሁ normal እንትን ለማለት ነው የመጣ ነው ምናምን ስንላቸው አይቻልም፣ ዛሬ እዚህ ትልቅ እንትን አለ፣ ኮንፈረንስ አለ፣ ስለዚህ እስካሁን አላለቅም። ባለፈው መተን ነበር ሲል አዎ ነገ ነው የሚያበቃው፣ ነገ ነው የሚያልቀው ብሎ ነው። ስለዚህ ምንም ማድረግ አንችልም። ዛሬ ለሁለተኛ ጊዜ ከበር ተመልሰናል ማለት ነው። ምን ተሰማሽ?
ኧረ በጣም ቅስሜ ተሰብሯል። በጣም።
ሁለተኛ ቀን ደግሞ በቃ ለዛ ነው ቀኑን ሰፋ ያደረግነው።
ለሁለተኛ ጊዜ።
ቢያንስ በአንድ ቀን ባያልቅ 2 ቀን ምናምን የሚፈጅ ከሆነ በቃ ዝም ብለን ከአንድ ከ5 ቀን በኋላ እንሄዳለን ምናምን ብለን ነበር ቀኑን ሰፋ አድርገን ድጋሚ የመጣ ነው። ግን still አሁንም እንደምታዩት እኛ ነው የሚጠሩት፣ እኛ ነው። Guys፣ ፌዴራሎቹ ጠርተውን ምን ሰሩ ነው፣ ለምን ገባችሁ፣ ለምን ወጣችሁ ምናምን እያሉ ነው። በጣም አስጨነቁን አስጨነቁን። በጣም ትልቅ ጥበቃ ነው ያለው። በቃ ፕሬዚዳንታቸው ሰውየው ያለበት አካባቢ ላይ በጣም ትልቅ ጥበቃ ነው የሚኖረው እና በጣም አዛ ነው። ይህንን ባቄላ አልመጣም ነበር። ስለዚህ guys ሌላ ቦታ እንሄድና ደግሞ ንፋስ እየወሰድን አንዳንድ ነገሮችን እናያለን። ወደዛው ቪዲዮ እንሂድ። ዛሬ ያለ እንትናችን ያለ ፕሮግራማችን ነው ሀሳብ ያስቀየሩ፣ ግን ቪዲዮ አልዘጋውም፣ ይህንን ቪዲዮ አልዘጋውም በቃ። ስለዚህ ሌላ ቦታ እንሄድና አሪፍ ጊዜ እናሳልፋለን። Stay with us። ወደዛ አይደብርም፣ ችግር የለውም፣ ያጋጥማል።
ያለ ነው እሱ ግን በጣም
ሁለተኛ ጊዜ መሆኑ ነው የሚያናድደው። ግን አንዳንዴ ምን መሆን አለበት መሰለህ፣ እንደዚህ አይነት ነገር ሲያጋጥምህ በቃ ወዲያው የሆነ action ወስደህ ወደ እንትን መቀየር ነው እንጂ ተበሰጫጭተህ mood ህን እንትን የምትለው ከሆነ በቃ በዛው ነው።
ለሁለተኛ ጊዜ ስለተደገመ
ሁለተኛ ጊዜ መሆኑ ያናድዳል። እኔም አናዶኛል፣ ግን በቃ ለበጎ ነው፣ ለበጎ ነው በሚለው next time በአሪፍ መልኩ እንደውም እንሰራዋለን አሪፍ አድርገን። So guys፣ ወደ ሞይንጋ እየሄድን ነው አሁን። ወደ ሞይንጋ የሆነ ካምፓላ ፎረስት የሚባል የሆነ ቤት አለ። እዛ ሄደን አሪፍ ቤት ነው፣ በጣም እኔ ደስ የሚለኝ ቤት ነው። የሆነ እርግት ያለ ቤት ነው። እዛ ሄደን ቤቱን ምናምን እናሳያቸዋለን። በተቻለን አቅም እኛም ትንሽ ሙቀት ስለሆነ ቁጭ ብለን እንትን እንላለን፣ ቀዝቃዛ ነገር እንጠጣለን ማለት ነው። እና የፀጉሬን ነገር ተውት በቃ፣ ንፋስ ላይ ሲሆን እኔ ረዥም ስለሆነ ፀጉሬ ወደኋላ ይሄዳል። So የፀጉሬን ነገር በተቻላችሁ አቅም ብትተውት አሪፍ ነው። እዛም ስንሄድም ዝግ ነው የሚባል። ምንድን ነው ችግራችሁ? ችግራችሁ ከኛ ነው እንዴ? እሱ ሌላ ነገር፣ እሱ ሌላ ነገር። እንደዛ happen ካደረገ ሌላ ነገር፣ ምንም ጥያቄም የለውም። Guys፣ ደርሰናል። እንግዲህ ፀሐዩ ጠበጠበን። ዝርዝር የለኝም ሊል ነው። You don't have change? 5 ብር የለም አንተ አምጣ። Thank you. So guys፣ ደርሰናል። እንግዲህ እዚህ ገብተን ደግሞ ያለውን ነገር እናየዋለን ማለት ነው። አሪፍ ቤት ነው። እኔ በጣም የምወደው ቤት ነው እና ፀሐዩ ጠበጠበን ነው። ይህንን ይመስላል እንግዲህ ቤት።
ጥላው
ቀላል ምን ተሰማሽ?
ተቃጠልን ተቃጥለን ነበረ፣ ደረሰልን።
Guys፣ ይሄንን ይመስላል ቤቱ። ዛፍ በዛፍ ነው። እኔ በጣም ነው የሚመቸኝ። በቃ ቦታው ዛፍ በዛፍ ነው እና ጸጥ ያለ ቦታ ነው። በቃ ዝም ያለ ቦታ ነው እና ከፍታ ነገር ላይ ነው። ይሄ ሀገር ብዙውን ጊዜ እንዴት ነው መሰላችሁ? ይሄ እንትን ነገር ነው። እንዴት ነው ተራራማ ነገር ነው።
ተራራማ ነገር ነው እና የሆነ ከፍታ ላይ ነገር ነው።
መለስ።
ዳሽን ተራራ መለስ ተራራማ ቦታ ላይ ነው፣ የሆነ ከፍታ ቦታ ላይ ነው በቃ። እና በቃ ወደ ታች ማየት ይቻላል ምናምን ምናምን ያለውን ነገር ብቻ በጣም ያበደ place ነው። So guys፣ ደርሰን ገብተን ቁጭ ብለናል ውስጥ። ዴቮ ላላም አለች። ቦታው እንደምታዩት ነው። ይሄንን ይመስላል። ጽድት ያለ ቦታ ነው። በቂ የሆነ ጸጥ ያለ እርግት ያለ ቦታ ነው። ወደዛ ደግሞ ፊት ለፊታችን ቅድም ልናሳያችሁ አስበን የነበር ነው እንትን አለ፣ ቪክቶሪያ እዛ ጋር ይታያል። ከፊት ለፊታችን እዛ ጋር ቪክቶሪያ አለ። እሱን ነበር ቅድም ልናሳያችሁ የነበረው። እዛኛው ሪዞርት ላይ በደንብ ይታይ ነበር በሰፊው፣ ማለት በደንብ አጠገቡ ሆነን፣ ውሃው አጠገብ ሆነን ማየት እንችል ነበር። እሱን አስበን ነበር የሄድነው፣ ግን አልተቻለም። So በቃ እንደዛ አደረግን ማለት ነው። ወደዚህ መጣንና አሁን ከሩቁ ይታያል። ትንሽም ቢሆን ከሩቁ ማየት ይቻላል። ግን በቃ እንደዛኛው ከቅርብ አይሆንም። ከሩቅ ይታያል ውሃው ከታያችሁ እዛ ጋር እና እንደዛ ነው። አልገባችሁም? እዚህ ያለው አየር በቃ በጣም ዛፍ ብቻ ስለሆነ እንደምታዩት ከጀርባዬም ከኋላዬም አሪፍ አሪፍ የሆነ ጊዜ ማሳለፍ ይቻላል እዚህ። Sorry, can we have one water, warm water and one Coke? Yeah. No, cold. You don't? Okay, make it warm. Both warm, yeah. ሜኑ አመጣልን፣ ግን ብዙ እንትን የመጠቀም ሀሳብ የለንም እኛ። Just ቀዝቀዝ ለማለት ነው የመጣ ነው። ምግብን በልተን የወጣ ነው ምናምን ምናምን። Guys፣ አሁን ደግሞ ከዴቭ ጋር እስቲ የሆነ ጨዋታ እንጫወታለን። የሚጠጣው ነገር ይምጣና ትንሽ ቀዝቀዝ ብለን ምናምን እንደዛ እናደርጋለን። በነገራችን ላይ guys፣ በጣም አሪፍ አሪፍ ቤቶች አሉ እዚህ ሀገር፣ በተለይ እዚህ አካባቢ ወደዚህ ሞይንጋ የሚባል ሰፈር ነው ያለነው አሁን እና እዚህ አካባቢ በቃ በጣም ደስ ደስ የሚሉ ቤቶች አሉ፣ ጽድት ያሉ ቤቶች። በቻልነው አቅም ደግሞ እየሄድን አንድ በአንድ እናሳያችኋለን ማለት ነው። ካሜራዬን ማስቀመጫዋን የስረኛዋን ረስቻት አሁን እንዲሁ ዝም ብዬ ነው ያስቀመጥኩት እና ከወደቀ እንግዲህ ኃላፊነቱን ትወስዳለህ። ሄደን እንውሰደው እያልኩ አንተ ሰዓት የለንም ምናምን ብለህ እና ለዛ ነው check እያደረኩት ነው አሁን መቀመጥ እንደሚችል። አሪፍ ነው። በኋላ ሁለታችንም ስንትን ስንል ውጭ አድርገን ነው መቀረጽ እንችላለን ማለት ነው። Okay, so guys፣ አሁን ምንድነው የሚኖረን ጊዜ ውሃችንን ጠጣን፣ ትንሽ ቀዝቀዝ ብለናል። ከዴቭ ጋር ደግሞ አንዳንድ ጥያቄዎችን እንጠያየቃለን ማለት ነው። እሺ፣ ስለዚህ ዴቭ አንተም የራስህ ጥያቄ ካለ እኔን መጠየቅ ትችላለህ። እኔም አንድ ሁለት ጥያቄ ልጠይቅህና ማወቅ የምፈልገው ማለት ነው። እሺ፣ ስለዚህ ከዩጋንዳ ወይም ደግሞ እኛ ከምንኖርበት ከካምፓላ በጣም የምትወደውና በጣም ደግሞ የሚደብርህ ሁለት ነገሮችን ከሁለቱም አንዳንድ፣ በቃ በጣም የምትወደውን አንድ ነገር፣ በጣም ደግሞ የማይመቸን አንድ ነገር፣ ከሁለቱም አንዳንድ ነገር ትነግረኛለህ ማለት ነው።
ከዩጋንዳ ማለት በጣም ብዙ የሚወደዱ ነገሮች አሉ። ያው ይሄ ይሄ ብለን አሁን ለመጥቀስም ባይመችም ግን በጣም ከዩጋንዳ የሚመቸኝ ሰዎቹ ይመቹኛል። የሆነ በቃ ማለት
ሰዎች ማለት?
ነዋሪው ሰዎቹ፣ ዜጋዎቹ፣ የዚሁ ሀገር ዜጋዎቹ በጣም ይመቹኛል። ለምሳሌ
ምንድን ነው የሚመቹህ?
የሆነ ማለት ለሰው የሆነ እንትን አላቸው፣ ምስኪኖችም አሉ። በቃ የሆነ ምስኪን ነገር ናቸው።
አውቃለሁ። ያው ለእነሱ እንድትነግራቸው።
እና የሆነ በቃ ምስኪኖች አሉ እና ሰዎቹ ይመቹኛል።
እሺ፣ የማይመችህ ነገር?
የማይመቸኝ ነገር ደግሞ ምንድን ነው? የማይመቸኝ ነገር ምን አለ?
ለምሳሌ እኔ ላስታውስ፣ ግርግሩ፣ ይሄ የሞተሩ ግርግር የመንገዱ። አንተ አሁን እንደ ሹፌር ለምሳሌ drive ታደርጋለህ ከዛ አንጻር አንድ ሳስታውስ ያው አውርተን
ልክ ነህ። እሱ ልክ ነህ። በእርግጥ ምንድን ነው መሰለ፣ እኔ አሁን እንትኑ drive ሳረግ ምናምን ነገር ቦዳዎቹ ሞተሮቹ የሆነ ማለት እነሱ በቃ እኔ አይመቹኝም። በቃ ማለት አንደኛ ትልቅ ጭንቀት ለእኔ የሚሆኑብኝ እነሱ ናቸው። ምንም ጥያቄ የለውም። ግን አሁን ደግሞ እነሱን ደግሞ ማለት ያልፈለግኩት ደግሞ ምንድን ነው መሰለ፣ ከሹፌርናው ደግሞ አንጻር ደግሞ ትራንስፖርት ደግሞ ስጠቀም ደግሞ ቶሎ ለፍጥነት ደግሞ እነሱ ስለሆኑ እነሱን እንትን ማለት አልችልም።
So ላቋርጥሽና so guys፣ ሊዘንብ ስለሆነ እዚህ ጋራ ስፖንጆቹን ምናምን እነዚህን ሶፋዎች እያነሱ ነው ሰራተኞች ሲመላለሱ ካያችሁ ለዛ ነው።
እሺ፣ so ሁለት ጥያቄ ጠይቀኝና ቪዲዮን እንዝጋው ማለት ነው። ዝናብም ሊዘንብ ስለሆነ ቶሎ ብንሄድ ይሻላል።
Okay፣ እሺ። ዩጋንዳ ከመጣ ቀን ጀምሮ ክብድ ያለ ነገር እስካሁን ያለው ነገር ምንድን ነው?
በቃ አንድ ጥያቄ ነው። እሺ፣ so guys፣ እኔ ኡጋንዳ መጥቼ በጣም ክብድ ያለኝ ነገር እኔ እንጃ ትዝ አይለኝም። ምናልባት ሊሆን የሚችለው ትንሽ ሙቀቱ ነው። ሙቀቱ ብዙ comfort አልሰጠኝም እኔ አሁንም ድረስ። ሰሞኑ እንደውም ቀዝቀዝ ይላል እንደዚህ ዳመና ምናምን። ከዛ ውጭ ግን እኔ ሙቀቱ comfort አልሰጠኝም። ሌላ ግን ይሄ ክብድ ያለኝ የምለው ነገር የለም። ምናልባት ሰው ነው፣ ሀበሻው ከከበደኝ ነው፣ የሀበሻው ሁኔታ ከከበደኝ ነው ወሬው ነው እንጂ ከዛ ውጭ በቃ የለም።
እሱ እዛው ላይ ነው።
So ጥያቄ እንጨርሳል ማለት ነው። So guys፣ ይህንን ይመስል ነበረ የዛሬው ቪዲዮ። ያው ያሰብነው ቦታ ሄደን ያሰብነው አይነት ቪዲዮ ባንሰራም በትንሹም ቢሆን አሪፍ ቪዲዮ ሰርተናል ብዬ አስባለሁ። ስለዚህ ይህንን ቪዲዮ like፣ share፣ subscribe ማድረግ እንዳይረሱ፣ support አድርጉ ማለት ነው። Thank you። በሌላ ቪዲዮ እስከምንገናኝ see።